ለዛሬ በአርሲ ተራሮች ብሔራዊ ፓርክ ላይ የተነሳውና ሳምንታት ያስቆጠረው እሳት እስካሁን ስላለመጥፋቱ፣
ያው ይሄ ቃጠሎ የጀመረው ከ9 5ኛ ወር 2017 ጀምሮ ነው ማለት ነው። እስካሁን አለ ማለት ነው።
በዩክሬን ጦርነት ላይ የትራምፕና የዜሌንስኪ ፍጥጫ፣
But today I heard, "Oh, well, we weren't invited." Well, you've been there for 3 years. You should have.
ጦርነቱን የማቆም አቅም ነበረው።
እንዲሁም ከአዲስ አበባ በቅርብ ርቀት ላይ በምትገኘው የኦሮሚያዋ ሰሜን ሸዋ በአመራሮች ላይ የሚፈጸመውን ግድያ የተመለከተ ዘገባ ይዘናል። ለተከታዮቹ 20 ደቂቃዎች አብራችሁ እንድትቆዩ ግብዣችን ነው። በኦሮሚያ ክልል በሚገኘው የአርሲ ተራሮች ብሔራዊ ፓርክ የተነሳው እሳት እስካሁን ድረስ በቁጥጥር ስር እንዳልዋለ ተገለጸ። የተለያዩ ብርቅዬ እንስሳት በሚገኙበት በተለያዩ አካባቢዎች በሚገኙ የፓርኩ ክፍል እሳት ከተነሳ ከአንድ ወር በላይ መቆጠሩን የፓርኩ ኃላፊ አቶ መሐመድ ቲፎ ለቢቢሲ ተናግረዋል።
አርሲ ተራሮች ብሔራዊ ፓርክ ላይ ነው ያለው እሳቱ። አሁንም ከአርሲ ተራሮች ብሔራዊ ፓርክ ደግሞ ሶስቱ ብሎክ ላይ ነው ያለው ማለት ነው። ጭላሎ ባለማ፣ ካካ፣ ሆንቆሎ የሚባሉ ሶስት ብሎኮች አሉ ማለት ነው። እሱ ሶስቱም ብሎክ ላይ ቃጠሎ አለ ማለት ነው። ያው ይሄ ቃጠሎ የጀመረው ከ9 5ኛ ወር 2017 ጀምሮ ነው ማለት ነው። እስካሁን አለ ማለት ነው። ዛሬም አሁን ጭላሎ ላይ ይታያል ማለት ነው እሳቱ።
ምንድን ነው ምክንያቱ? መንስኤው ይታወቃል?
መንስኤው ያው የሰው ልጅ ነው። ዝም ብሎ የሚነሳ ሳይሆን እሳቱ እዚህ አካባቢ የሚከሰተው እሳት ድሮም 2010ም ነበረ፣ 2004ም ነበረ፣ 2011ም ነበረ፣ 2013ም ነበረ ማለት ነው። ዘንድሮ ደግሞ ያው 2017 ላይ ያው እንደዚህ አይነት በሰው የሚከሰት ነው ማለት ነው። በሰው የሚከሰት ነው እንጂ ዝም ብሎ የሚነሳ በተፈጥሮ ከእንጨት የሚነሳ ሳይሆን ሰው ልጅ ለኩሶ የሚያቃጥል ነው ማለት ነው። የራሳቸውን ፍላጎት ለማሳካት ሲባል ያው ይለኩሳሉ። ያ እሳት ደግሞ ብዙ resource ን ያቃጥላል። ብዙ ልፋት አለው ማለት ነው። ከዛም በኋላ አንድ ሰው ወጥቶ ክብሪት ሲለኩስ እሱ ብዙ ቦታ ይሄዳል። ብዙ ቀን እንዲቆይ ይችላል። መሬት ውስጥ ስር ይዞ መሬት ውስጥ የማቆየት ባህሪ ያለበት። ስለዚህ ያ እሳት ደግሞ የሆነ የተወሰነ አየር ሲያገኝና ከባድ ንፋስ ምናምን ነገር ሲያገኝ ይነሳና አሁንም ድጋሜ የተረፈውን ያጠፋል ማለት ነው። ያው አንዴ ከተለኮሰ ብዙ ጊዜ ይቆያል ለማለት ፈልጌ ነው።
ለምንድን ነው ሰዎች እሳት የሚለኩሱት?
ያው ከዚህ በፊትም እንደምናውቀው እዚህ አካባቢ የሚለኮስበት ምክንያት ለግጦሽ ተብሎ ነው። አንዳንዴ ማለት ነው። ያው ግጦሽ ይሄ ሳቶ ነው ያለው ወይም አስጣ የሚባል እጽዋት ነው ያለው። ያ ችብ ያለ እንትን ነው፣ ሽራብ ነገር ነው። ያው እሱ ሲቃጠል አዲስ ይበቅላል። ሲበቅል ደግሞ ለከብቶቻቸው ለመጠቀም እንደዛ አይነት ነገር ያደርጋሉ። ሌላ ደግሞ እነ ጅብ አይነት ያው population ኑ ስለበዛ ፓርክ ስለሆነ ጅቡ የእነሱን ከብቶቻቸው ሲበላባቸው በእነሱ ምክንያት ተናደው ወጥቶ የሚለኮሱበት አለ ማለት ነው።
እንግዲህ ሲነግሩኝ የተነሳው በ9 5ኛ ወር 2017 ነው። እሳቱን መቆጣጠር ያልተቻለው ለምንድን ነው?
ያው እየተሞከረ ነው፣ ግን አልተቻለም። ያው አንድ ቦታ ሲጠፋ በሌላ ቦታ ይለኩሳሉ። ያ እሳት መሬት ውስጥ የነበረው ደግሞ ቆይቶ ንፋስ ሲያገኝ ይነሳል። እንደዚህ ለዛ ነው ያው እስካሁን መቆጣጠር ያልተቻለው ማለት ነው። መጀመሪያ ጢቾ ወረዳ ነው የተነሳው። ከዛም በኋላ ሌላ ወረዳ ላይም ተነሳ። ሌላ ወረዳ ላይ ደግሞ እያዩ ሌላ ቦታ ሌላ ወረዳ ተነሳ። Almost አሁን 11 ወረዳ ላይ ነው ያለው ማለት ነው እሳቱ። ያው እያዩ ይለኩሳሉ። ያ ደግሞ የቆየም ተመልሶ ይነሳል። እሱም ሲቆይና አሁንም ተመልሶ ይነሳል። እንደዛ አይነት ነገር ነው ያለበት። ያው ለዚህ ነው መቆጣጠር ያልተቻለው እስካሁን ማለት ነው። የኛ ሀገር እሳት የሚጠፋ በዛው ኃይል ነው። የሰው ኃይል ደግሞ ያው ያጠፋና ይመለሳል። ሁለተኛ ቀን ላይመለስ ይችላል። እንደዚህ አይነት ነገርም ስላለ maybe ያው የመሰላቸት ባህሪን ያው ሰው አንዴ በእሳት ከተባለ ሁለተኛ ቀን ዝም ሲል እሳቱ ደግሞ ይነሳና ብዙ ነገር ያጠፋል ማለት ነው።
በዚህ ፓርክ ውስጥ ብርቅዬ እንስሳት አሉ? ያሉት እጽዋትስ ምን አይነት ናቸው?
ያው ብርቅዬ የዱር እንስሳት mountain nyala የሚባለው የደጋ አጋዘን አለ። Ethiopian wolf ወይም ቀይ ቀበሮ የምትባል አለች።
የሚኒሊክ ድኩላ የሚባል አለ። Menelik's bushbuck የሚባል ማለት ነው። እነዚህ endemic የሆኑ የዱር እንስሳቶች መገኛ ነው ማለት ነው። የተቃጠለበት ያለው ቦታው ማለት ነው። እጽዋት ያው በብዛት ያለው ይሄ አስጣ የሚባለው ነው ያለው። አስጣ dominated የሆነ እንደ ባሌ አይነት ማለት ነው። እሱ ነው ያለው።
እስካሁን በዚህ በእሳት ቃጠሎ የደረሰው ጉዳት ምን ያህል ነው?
ስፋቱ አይታወቅም እስካሁን፣ ያው እየተቃጠለ ስለሆነ መጨረሻ ላይ maybe እንትኑ ሲቆም አንዴ በ GPS ይወሰድና ያው ስፋቱ ትክክለኛ data ስለሚወሰድ እስካሁን ቃጠሎ ስላልቆመ exact data ውን ማግኘት አልቻልንም ማለት ነው። ያው ለዛ ነው።
ቀደም ብሎ በፓርኩ እሳት ሲለኩሱ እጅ ከፍንጅ የተያዙ ሁለት ወጣቶች በቁጥጥር ስር ውለው ፍርድ እየተጠባበቁ መሆኑንም አቶ መሐመድ ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን አምባገነን ብለው መጥራታቸው የሁለቱን መሪዎች መቃቃር ይበልጥ አባብሶታል። የትራምፕን ንግግር ምዕራባውያን አገራትም ተችተዋል። ዝርዝር ዘገባ አጠናቅረናል።
በአሜሪካና በዩክሬን መሪዎች መካከል ያለው ሽኩቻ በተባባሰበት በዚህ ወቅት ቮሎዲሚር ዘለንስኪ ከዶናልድ ትራምፕ የዩክሬን ልዑካን ጋር ሊገናኙ እንደሆነ ተገልጿል። ትራምፕ ዘለንስኪን አምባገነን ማለታቸው ቁጣ ካስነሳ በኋላ ነው ዘለንስኪ ከትራምፕ ልዑካን ጋር እንደሚገናኙ የተገለጸው። ፍሎሪዳ ውስጥ በሳውዲ አረቢያ በሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ ዘለንስኪ በጣም ጥሩ የነበሩት ብቸኛው ነገር ጆ ባይደንን በከንቱ ማታለል ላይ ነው ሲሉ ወርፈዋል። ዘለንስኪን አምባገነን ብለው መጥራታቸውን ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች የፕሬዚዳንት ዘለንስኪን ዲሞክራሲያዊ ቅቡልነት መካድ ስህተትና አደገኛ ነው ሲሉ ተችተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ከዩክሬን ፕሬዚዳንት ጋር በስልክ ባደረጉት ንግግር ዘለንስኪን እንደሚደግፉ ግልጽ አድርገዋል። የዘለንስኪ የ5 ዓመታት የስልጣን ዘመን እንደ አውሮፓውያኑ በግንቦት 2024 ማብቃት ነበረበት። ሆኖም ሩሲያ በየካቲት 2022 ሙሉ ወረራዋን ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እየተዳደረች ትገኛለች። ትራምፕም ዘለንስኪ ምርጫ ሳያካሄድ ስልጣን ላይ የቆየ አምባገነን ሲሉ ወርፈዋቸዋል።
I have the power to end this war. But today I heard, "Oh, well, we weren't invited." Well, you've been there for 3 years. You should have
ጦርነቱን የማቆም አቅም ነበረው። አሁን ሁሉም ነገር በጥሩ ሁኔታ እየሄደ ሳለ በውይይቱ አልተጋበዝንም አለ። ጦርነቱን ለማቆም 3 ዓመታት ነበሩት። ጦርነቱ መጀመር አልነበረበትም። እኔ ፕሬዝዳንት ብሆን ኖሮ ጦርነቱ አይነሳም ነበር። ከሁለተኛ ዓለም ጦርነት ወዲህ በዚህ መጠን ሰዎች ሲሞቱ አላየንም። በጣም አዝናለሁ። በቀላሉ መቆም የሚችል ነበር። ስምምነቱ ላይ መድረስ ይችሉ ነበር። እኔ ስልጣን ላይ ብሆን ፑቲን ይህንን አያደርግም ነበር። ዜሌንስኪ ትንሽ ስኬት ያየ ኮሜዲያን ነው። አሜሪካ 350 ቢሊዮን ዶላር በጦርነቱ እንድታፈስ አድርጓል። በዩክሬን ምርጫ ይደረግ ሲባል አሻፈረኝ ብሏል። ሁሉም የዩክሬን ከተሞች እየወደሙ እንዴት ህዝባዊ ድጋፍ ይኖረዋል? ዜሌንስኪ አምባገነን ነው። ቶሎ እርምጃ ካልወሰደ አገር አይኖረውም። እኛ ጦርነቱን ለማቆም ስኬታማ ድርድር እያደረግን ነው።
That war is going in the wrong direction. In the meantime, we're successfully negotiating an end to the war.
ትራምፕ ዘለንስኪ መጥፎ ስራ ሰርቷል፣ አገሩ ፈርሳለች እና በሚሊዮን የሚቆጠሩ ሰዎች ያለ ምክንያት ሞተዋል ሲሉ የትሩዝ ሶሻል ገጻቸው ላይ ጽፈዋል። ትራምፕ አሜሪካ ጦርነቱን በተሳካ ሁኔታ ለማቆም ከሩሲያ ጋር ድርድር እያደረገች ነውም ብለዋል። ማክሰኞ የአሜሪካና የሩሲያ ባለስልጣናት ከሩሲያ የዩክሬን ወረራ በኋላ የመጀመሪያ ደረጃ ፊት ለፊት ተገናኝተው ንግግር አድርገዋል። የዩክሬን የቀድሞ ጠቅላይ ሚኒስትር አርሴኒ ያሴንኩ የትራምፕ አስተያየትን ተከትሎ ሩሲያ አሁን ፈንጠዝያ ላይ ነች ሲሉ ለቢቢሲ ተናግረዋል። ረቡዕ ዕለት ዘለንስኪ በኪዮቭ ለጋዜጠኞች ብዙ የተዛቡ መረጃዎች እያየን ነው፣ እናም ከሩሲያ እየመጣ ነው። ለፕሬዚዳንት ዶናልድ ትራምፕ እንደ መሪ ያለኝ አክብሮት እንደተጠበቀ ሆኖ በዚህ የተሳሳተ መረጃ ውስጥ እየኖሩ ነው ሲሉ ተናግረዋል። ቀደም ሲል ዘለንስኪ ትራምፕ ዩክሬንን የከበሩ ማዕድናት ለማግኘት ያደረጉት ሙከራ ምንም አይነት የደህንነት ዋስትና አልሰጡም በማለት ውድቅ አድርገውታል። ትራምፕ ዩክሬንን በጦርነቱ የምትደግፈው የዩክሬን ማዕድን በምላሹ የሚሰጣት ከሆነ ብቻ መሆኑን ተናግረዋል። ትራምፕ የዩክሬኑ ፕሬዝዳንት 4% ተቀባይነት ብቻ ነው ያላቸው በማለት ዘለንስኪን ኮንነዋል። ነገር ግን በዚህ ወር በተሰበሰበው የህዝብ አስተያየት 57% ዩክሬናውያን በፕሬዝዳንቱ እንደሚተማመኑ መግለጻቸው ተዘግበዋል። የአውሮፓ ህብረት በበኩሉ በሩሲያ ላይ ተጨማሪ ማዕቀብ እንደሚጥል ተናግረዋል። አዲሱ ማዕቀብ የሩሲያ አልሙኒየምና በህገወጥ መንገድ ዘይት በማጓጓዝ የተጠረጠሩ በደርዘን የሚቆጠሩ መርከቦች ላይ ያነጣጠረ ነው። በተጨማሪም ብዙ የሩሲያ ባንኮች ከዓለም አቀፉ የስዊፍት ክፍያ ስርዓት ያቋርጣሉ። በተጨማሪም የሩሲያ ሚዲያዎችን በአውሮፓ እንዳይሰራጩ ይከለከላሉ። ዘለንስኪ በበኩላቸው አሁን ላይ እሳቸውን በሌላ መሪ መተካት እንደማይቻል ተናግረዋል።
Якщо хтось хоче мене поміняти прямо зараз,
አሁን ላይ እኔን መተካት የሚፈልግ መሪ ቢኖር እንኳን ሊሳካ አይችልም። 4% ብቻ ህዝባዊ ድጋፍ ነው ያለው የሚለው ሐሰተኛ መረጃ ነው። የሐሰተኛ መረጃው መነሻ ሩሲያ እንደሆነችም እናውቃለን፣ ማስረጃም አለን። ይህን ቁጥር የጠቀሱት ሩሲያና አሜሪካ ናቸው። ሁሌም የምትደግፈን አሜሪካ መሪ የሆነና የምናከብረው ትራምፕ ይህን ማለቱ ያሳዝናል። ትራምፕ በሐሰተኛ መረጃ ዓለም እየኖረ ነው። ፑቲን ለዓመታት ከቆየበት የመገለል ዓለም እንዲወጣ አሜሪካ እየረዳችው እንደሆነ እናምናለን። በዚህም ፑቲን ደስተኛ ነው። የትራምፕ አስተዳደር እውነታውን ቢረዳው መልካም ነው። ይሄ ለዩክሬን አይጠቅምም። ሩሲያና አሜሪካ ባደረጉት ውይይት እነሱ ተጎጂዎች እንደሆኑ ለማስመሰል ሞክረዋል።
І вчора вже були сигнали з ними як жертвою. Це щось нове.
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። በካናዳ አደጋ ባጋጠመ አውሮፕላን ተሳፍረው ለነበሩ መንገደኞች ለእያንዳንዳቸው 30 ሺህ ዶላር ሊሰጣቸው እንደሆነ ተገለጸ። ንብረትነቱ የአሜሪካ የሆነው የዴልታ አየር መንገድ አውሮፕላን ሰኞ ዕለት ባጋጠመው አደጋ ጥቂት መንገደኞች ቢጎዱም ሁሉም በሕይወት ተርፈዋል። አውሮፕላኑ አራት የበረራ ሰራተኞችንና 76 መንገደኞችን አሳፍሮ ነበር። ኔዘርላንድስ በእንግሊዝ ወታደሮች ከናይጄሪያ የተዘረፉ ከ100 በላይ የነሐስ ቅርጾችን ልትመልስ እንደሆነ አስታወቀች። ከነሐስ የተሰሩት ቅርጾች የተሰረቁት በአውሮፓውያኑ በ1897 ሲሆን ለአስርት ዓመታት በኔዘርላንድስ ሙዚየም ተቀምጠው ቆይተዋል። የኔዘርላንድስ የባህል ሚኒስትር እርምጃው የታሪክን ፍትሐዊነት ያሳያል ብለዋል። በዓለም ዋንጫ ፍጻሜ ተጫዋቿን ያለ ፈቃዷ የሳሙት የቀድሞው የስፔን እግር ኳስ ፌዴሬሽን ፕሬዚዳንት ሉዊስ ሮብሌስ ተቀጡ። የስፔን ከፍተኛ ፍርድ ቤት በጾታዊ ጥቃት ወንጀል ጥፋተኛ የተባሉትን የቀድሞውን ፕሬዚዳንት በ10 ሺህ ዩሮ እንዲቀጡ ወስኗል። በአውሮፓውያኑ 2023 የዓለም ዋንጫ ጨዋታ ስፔን እንግሊዝን ማሸነፏን ተከትሎ በተደረገ የሜዳሊያ ስነ ስርዓት ላይ ነበር ሩቢሌስ ተጫዋቿን በመጎተት ከንፈሯን የሳሙት። በህንድ ጠፍተው የነበሩ ማዕድን ፈላጊዎች ከ44 ቀናት በኋላ አስክሬናቸው ተገኘ። አራቱ ግለሰቦች በጎርፍ በተጥለቀለቀ የድንጋይ ከሰል ማዕድን ስፍራ ማዕድን ለማውጣት ሲሞክሩ ነበር ደብዛቸው የጠፋው። ዜናዎቹ እነዚህ ናቸው።
ትናንት ረቡዕ የካቲት 12 2017 ዓ.ም በሰሜን ሸዋ ዞን ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ የሆኑት አቶ ታደሰ ተፈሪ ማንነታቸው ባልታወቁ ታጣቂዎች መገደላቸው ተገልጿል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው ይታወሳል። መንግስት የአቶ አበበ ወርቁን ግድያ በተመለከተ የለውጡን ጉዞ በተቃወሙ ታጣቂ ኃይሎች ተገድለዋል ብሏል። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ ሶስት የዞኑ አመራሮችና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ አቶ ስዩም አበራ፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ አቶ ጌታቸው እጀታ እንዲሁም የዞኑ የፋይናንስ ጽሕፈት ቤት ኃላፊ አቶ ሙሉነህ ግዛው ናቸው። ከ4 ወራት ገደማ በፊት በጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የውጫሌ ወረዳ አስተዳዳሪ የሆኑት አቶ ንጉሴ ኮሩን ጨምሮ ከ45 በላይ የመንግስት የጸጥታ ኃይሎች መገደላቸውን ነዋሪዎች ለቢቢሲ ተናግረው ነበር። ለደህንነታቸው ሲባል ማንነታቸውን መግለጽ ያልፈለጉ የአካባቢው ነዋሪ ለቢቢሲ እንደተናገሩት የወረዳው አስተዳዳሪ በታጣቂዎች በተከፈተባቸው ተኩስ ከሞቱት ሰዎች መካከል ናቸው። የሰሜን ሸዋ ዞን የብልጽግና ፓርቲ ጽሕፈት ቤት ጥቃቱ መንግስት ሸኔ እያለ በሚጠራው ታጣቂ ቡድን መፈጸሙን ገልጿል። ባለፈው ታህሳስ ወር ላይ በተመሳሳይ የፖሊስ አዛዥን ጨምሮ ሁለት ሰዎች በታጣቂዎች ተገለዋል። የሱሉልታ ወረዳ ኮሚኒኬሽን ጽሕፈት ቤት በፌስቡክ ገጹ ላይ ባሰፈረው መግለጫ እንዳስታወቀው ታጣቂ ቡድኑ የእርቅ ስምምነቱን ተግባራዊ ለማድረግ በማህበረሰብ ውይይት ላይ በተሰማሩ ፖሊሶች ላይ ተኩስ ከፍቶ የሁለት ሰዎች ሕይወት ማለፉን አስታውቆ ነበረ።
ባለፉት ዓመታት በተለያዩ የኦሮሚያ ክልል አካባቢዎች የሚንቀሳቀሱት ታጣቂዎች በመንግስት ባለስልጣናትና በነዋሪዎች ላይ ጥቃት በመፈጸም፣ ጉዳት በማድረስና አግተው በመውሰድ በተደጋጋሚ ይከሰሳሉ። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠው ዋና አውራ ጎዳና ላይ የህዝብ ማመላለሻና የጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸው ይታወሳል። ተማሪዎችና ሌሎች መንገደኞችን እንዲሁም ሾፌሮችን ከእገታ ለማስለቀቅ በመቶ ሺዎች የሚቆጠር ብር መጠየቁንና መከፈሉን ቤተሰቦች በተለያየ ጊዜ ለቢቢሲ ተናግረው ነበር። ይህ በአካባቢው የሚፈጸመው መንገደኞችን የማገት ድርጊት ባለፉት ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናትና ሰራተኞች ላይ የሚፈጸመው ጥቃት ግን አሁንም ቀጥሏል።
አድማጮች፣ ቀደም ሲል የሰማችሁት ዘገባ ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የዞኑ አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ መሆናቸውን የተመለከተ ነው። ባለፉት 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው ጥቃቶች መገደላቸው ይታወሳል። በስህተት የሌላ ጥንዶችን ልጅ አርግዛ የወለደችው አሜሪካዊት ክስ መሰረተች። አሜሪካዊቷ እናት ክስ የመሰረተችው ሳታውቅ የራሷ ያልሆነን ወንድ ልጅ እንድታረግዝና እንድትወልድ ያደረገው የአይቪኤፍ ክሊኒክ ላይ ነው። በጆርጂያ ግዛት የምትኖረው ክሪስቲና ሙሬ እንደ አውሮፓውያኑ በግንቦት 2023 ወደ አንድ የስነ ተዋልዶ ክሊኒክ በመሄድ የአይቪኤፍ ሕክምና ካደረገች በኋላ ነበር የጸነሰችው። ሆኖም ወንድ ልጅ በሰላም ከተገላገለች በኋላ የተሸከመችው ጽንስ የሌላ ባልና ሚስት መሆኑ ታውቋል። ልጁም ከእርሷና ከመረጠችው የወንድ ዘር ለጋሽ የተለየ ዘር ሆኗል። ስህተቱ ቢፈጠርም ሙሬ ልጁን ማሳደግ ፈልጋ ስለነበር ወላጆቹ ሕጋዊ የማሳደግ መብት እስኪያገኙ ድረስ ሕፃኑን ለብዙ ወራት አሳድገዋለች። ሙሬ ነጭ ብትሆንም ጥቁር ሕፃን ነበር የወለደችው። የልጁን ፎቶዎችም በማህበራዊ ሚዲያ ላይ አላጋራችም። ጓደኞቿና ቤተሰቦቿ እንዲያዩትም አልፈቀደችም። በመጨረሻ በቤት ውስጥ የዲኤንኤ መመርመሪያ በመግዛት በጥር 2024 መጨረሻ ያደረገችው የምርመራ ውጤት ከልጇ ጋር ምንም አይነት ስነ ህይወታዊ ትስስር እንደሌላት እንደሚያሳይ በክሊኒኩ ላይ ያቀረበችው የክስ ዝርዝር ያስረዳል። የምርመራ ውጤቱን ካወቀች በኋላም በየካቲት ወር ላይ ስለተፈጠረው ስህተት ለክሊኒኩ አሳውቃለች። ህፃኑ የ3 ወር ልጅ እያለ ለወላጆቹ በመነገሩ እነርሱም ወዲያውኑ የአሳዳጊነት መብታችን ይረጋገጥ ሲሉ ክስ መስርተዋል። ሙሬ በፍርድ ቤት ተከራክራ የማሸነፍ እድል እንደሌላት በጠበቆቿ ከተነገራት በኋላ በገዛ ፍቃዷ ከችሎት ክርክር ራሷን አውጥታለች። ህፃኑ አሁን ከወላጆቹ ጋር በተለየ ስም በሌላ ግዛት መኖር ጀምሯል። ሙሬ ክሊኒኩ ላይ ባቀረበችው ቅሬታ መሰረት እስከ ዛሬ ድረስ ክሊኒኩ እንቁላሏን በስህተት ለሌላ ጥንዶች ይስጥ አሊያም ከዚያ በኋላ ምን እንደተፈጠረ የምታውቀው ነገር የላትም። የቢቢሲ የአሜሪካ አጋር ሲቢኤስ እንደዘገበው የስነ ተዋልዶ ክሊኒኩ ስህተቱን አምኖ ለተፈጠረው ችግር ይቅርታ ጠይቋል። ምንም ተጨማሪ ደንበኛ የሌለበት ክስተት እንደነበርም ገልጿል። ይህ ስህተት በታወቀበት በዚያው ዕለት ጥልቅ ግምገማ አካሂደን ታማሚዎችን የበለጠ ለመጠበቅና እንደዚህ አይነት ክስተት እንደገና እንዳይከሰት ለማረጋገጥ ተጨማሪ መከላከያዎችን አስቀምጠናል ብሏል። ሙሬ ግን በጠበቃዋ በኩል በሰጠችው መግለጫ ማርገዝ፣ ከጽንሱ ጋር በፍቅር መውደቅ፣ መውለድ፣ ከዚያም ከልጁ ጋር ልዩ የሆነ መስተጋብር መፍጠር እንዲሁም ከእቅፍ መነጠቅ ህመም አለው። ከዚህ ሙሉ በሙሉ ላገግም አልችልም ብላለች። በአሜሪካ ከቅርብ ዓመታት ወዲህ በስነ ተዋልዶ ክሊኒኮች ላይ የሴት የዘር እንቁላልና የወንድ ዘር እየተደባለቀ ብዙ ክሶች ተመስርተዋል። አይቪኤፍ የሴቷ እንቁላል ከወንዱ ዘር ጋር በላብራቶሪ ውስጥ ተገናኝቶ ጽንስ እንዲፈጠር ከተደረገ በኋላ በሴቷ ማህፀን ውስጥ ተቀምጦ ቀሪውን እድገቱን የሚያከናውንበት የሕክምና አይነት ነው። አድማጮቻችን፣ ለዛሬ ያልነውን በዚሁ ነው የምናጠናቅቀው። ስላዳመጣችሁን እናመሰግናለን። ሌሎች ዝርዝር ዘገባዎችን በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic፣ የዋትሳፕ ግሩፓችንን በ+254 718 80 89 60 ላይም በመቀላቀል መረጃዎችን ማግኘት ትችላላችሁ። ሀሳብና አስተያየቶቻችሁንም በዚህ ቁጥር በቴሌግራም እንዲሁም በፌስቡክ ገጻችን በኩል አድርሱን። የራዲዮ ፕሮግራሙንም ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይልሳትና በአጭር ሞገድ ላይ ማድመጥ ትችላላችሁ። ነገ በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።